So if you win the morning the way that you do, you set yourself up to win the day. And if you wake up
ዘወትር የምታልመውን ህይወት፣ ስኬት፣ ኑሮህንም ለመለወጥና ለማሳደግ ቀጣይነት ያለው ውጤታማ ልማድ ከፈለጋችሁ የዛሬው ቪዲዮ ለእናንተ ነው። The Miracle Morning፣ ተአምረኛው ጠዋት። በዚህ መጽሐፍ ውስጥ እንዴት የቀናችንን የመጀመሪያውን አንድ ሰዓት ለህይወታችን እድገት፣ ስኬትና ደስታ ምን ያህል ወሳኝ ቁልፍ መሆኑን እናያለን። በህይወት እውነተኛ ለውጥ የምትፈልግ ከሆነ ከተለመደውና ከለመድከው ህይወት ወጣ ማለት ይኖርብሃል። ይህንንም እንዴት ማድረግ እንደምትችል ከዚህ መጽሐፍ እናያለን። ከእንቅልፍህ ከተነሳህ ጀምሮ የራስህን ምርጥ የሆነ ህይወት እንዴት መገንባት እንደምትችል ስድስት ንድፎችን እናያለን። ባክህ ተወኝ፣ እኔ የጠዋት ሰው አይደለሁም። ለምን ብዬ ነው ከጣፈጠ እንቅልፌ የምነሳው? ምን ጥቅም አለውና ለጠዋት ልምድ ልጨነቅ የምትሉ ካላችሁ አንድ ማወቅ ያለባችሁ ነገር የቀናችሁ አጀማመር ወይም ቀናችሁን የምትጀምሩበት መንገድ የሙሉ ቀን ስሜት ወይም mood ኣችሁን ይወስናል። ለምሳሌ ጠዋታችሁ በጥድፊያና ወከባ የተሞላ ከሆነ ቀሪውም ቀናችሁ እንዲሁ ስትረበሹና ግራ ስትጋቡ ያልፋል። በዚህም ምክንያት ደባሪ ስሜት እንደተጫጫናችሁ ትውላላችሁ። በተቃራኒው ጠዋታችሁ በስኬትና ዓላማ ከጀመራችሁ ቀሪ ቀናችሁ የበለጠ ውጤታማ፣ ንቁ፣ ከሁሉም በላይ እጅግ ደስተኛ ሆናችሁ ማሳለፍ ትችላላችሁ። በሁሉም የህይወት ዘርፎች ማለትም ጤና፣ ስራ፣ ግንኙነት፣ ገንዘብ፣ መንፈሳዊነትና ሌሎችም ስኬታማ መሆን ከፈለጋችሁ ዋናው ቁልፍ ተአምረኛ ጠዋት ልማዶች ሊኖሯችሁ የግድ ያስፈልጋል። ማንኛውም ሰው የሚፈልገውን አዲስ ድንቅ ልማድ መፍጠር ይችላል። ዋናው ነገር በትክክለኛ አስተሳሰብና ድርጊት መነሳት ነው። ብዙዎቻችን ቀለል አድርገን የምንመለከተው የየዕለት የጠዋት ልምድ ምን ያህል ተአምራዊ ኃይል በውስጡ እንዳለ ብናውቅ ከዚህ በኋላ ጠዋታችንን አናባክነውም ነበር። ሌላውን ትተን ጠዋትህን positive እና ንቁ በሆነ መንገድ የጀመርክበትን ጊዜ አስታውስ። አስታወስከው? ያን ቀን ቀኑን ሙሉ ደስተኛና ንቁ ውጤታማ ሆነህ እንደዋልክ ምንም ጥርጥር የለውም። ብዙዎቻችን እንዲህ ያለ አስደሳች ቀን የሚኖረን በወር አንዴ ወይም በዓመት አንዴ ሊሆን ይችላል። ግን ከዚህ መጽሐፍ በምናያቸው ስድስቱ ተአምራዊ የጠዋት ልማዶች ብቻ እያንዳንዱን ቀን ደስተኛ፣ ንቁና ውጤታማ መሆን ትችላላችሁ። እነዚህን ስድስቱን ቁልፎች በመጠቀም ብቻ ቀኑን በስኬት መዋል አሊያም ቀኑን በማማረር መዋል ከእንግዲህ የእናንተ ምርጫ ነው። ምንም ያህል ስራ የሚበዛበትና የተጨናነቀ ሰው ብትሆን አሊያም ስራ በመፈለግ ተፍ ተፍ እያልክ ቢሆን ይህ የተአምራዊ ጠዋት ስድስቱ ልማዶች ሕይወትህንና የወደፊቱን ለመቆጣጠር የሚረዳ ወሳኝ ፎርሙላ ነው። እዚህ ነጥብ ላይ ግን አንድ ነገር እንስማማ። ይህንን ተአምራዊ የጠዋት ልማዶች ለማከናወን ጠዋት ከምትነሳበት ሰዓት 30 ደቂቃ ቀድመህ በመነሳት መጀመር ይኖርብሃል። እዚህ ነጥብ ላይ ከተስማማን ቀጥሎ ወደ ምገልጻቸው በህይወት ትርጉም ያለው ነገር ላይ ለመስራት እንዴት እነዚህን 30 ደቂቃዎች እንደምትጠቀምባቸው እንይ። SAVERS። እነዚህ ስድስቱ የተአምራዊ ጠዋት ልማዶች SAVERS ይባላሉ። SAVERS abbreviation ወይም ምህጻረ ቃላት ሲሆኑ እነዚህም silent ጸጥታ፣ affirmation ማረጋገጫ፣ visualization በአይነ ህሊና ማሰብ፣ exercise የአካል ብቃት እንቅስቃሴ፣ reading ማንበብና scribing መጻፍ ወይም journaling ናቸው። እነዚህ ስድስቱ ልምምዶች የተአምራዊ ጠዋት የጀርባ አጥንት ናቸው። በየዕለቱ ጠዋት ራስህን ከእነዚህ ስድስቱ የተአምራዊ ጠዋት ልምምዶች ጋር ማስተዋወቅ አስተሳሰብህን፣ ማንነትህንና የውስጥ ስሜትህን በእጅጉ የመለወጥ አቅም አላቸው። እንዲህ እርግጠኛ ሆኜ ልነግር የቻልኩት በራሴ ህይወት ላይ ሰርቶ ስላየሁት ነው። ለምሳሌ ድሮ እኔ አይደለም አንድ መጽሐፍ ማንበብ ፌስቡክ ላይ ረዥም ጽሑፍ ሳይ ያዞረኝ ነበር። አሁን ላይ ግን በሳምንት አንድ መጽሐፍ፣ በዓመት 52 መጽሐፎችን እንደ ቀልድ አነባለሁ። ለዚህም ጥሩ ምስክር የሚሆነኝ ከራሴ አልፌ ለእናንተ ዘውትር የምለቃቸው እንደዚህ ያሉ ህይወት ለዋጭ መጽሐፎች ናቸው። በነገራችን ላይ በሳምንት አንድ መጽሐፍ በዓመት 52 መጽሐፍ እንዴት ማንበብ እንደቻልኩ የሰራሁት ቪዲዮ description box ላይ ወይም ከዚህ ቪዲዮ በኋላ ልትመለከቱት ትችላላችሁ። ስለዚህ ወደ ሐሳባችን ስንመለስ በህይወት ወደምትፈልገውና ወደ ግብ የሚያደርስ ቁልፍ ማለዳህን የምትጀምርበት መንገድ ነው። እነዚህን ስድስቱን SAVERS የተአምራዊ ጠዋት ልማዶች አንድ በአንድ ለማየት እንሞክር። የመጀመሪያው silent፣ ጠዋታችሁን በዝምታ ጀምሩ።
ይህም meditation ወይም በጸሎት መጀመር ሲሆን ውጤቱም አእምሮን ለመሰብሰብና የተረጋጋ ትኩረት እንዲኖረን ይረዳል። አስበኸዋል? የተረጋጋና ንቁ አእምሮ ጠዋት ላይ ሲኖርህ ቀንህ ምን ያህል በደስታና ውጤት እንደሚሞላ። ሁለተኛው affirmation ወይም ማረጋገጫ። ይህ በተለይ ድብቁ አእምሮን ወይም subconscious mind ን positive በሆነ መንገድ ፕሮግራም ለማድረግ በእጅጉ ይጠቅማል። ዘወትር ጠዋት በተደጋጋሚ ራስህን ለስኬት የሚያበቁ positive ቃላቶችን ንገረው። እንዲህ በለው፣ እኔ ስኬታማ ነኝ። እኔ በራሴ የምተማመን ሰው ነኝ። ማንኛውንም ችግርና ተግዳሮት ፈጣሪ በሚሰጠኝ ኃይል እችለዋለሁ፣ ደግሞም እወጣዋለሁ በል። እነዚህን positive እና ውጤታማ ቃላት ለራስህ ዘውትር ማለዳ ለራስህ በተደጋጋሚ የምትናገረው ከሆነ እነዚህን ቃላት ወደ ማመን ትመጣለህ። ሰው ደግሞ የሚሆነው እንደ እምነቱ ነው። እባክህ negative እና ተራ የሆኑ ቃላት ለራስህ በመንገር ራስህን እንደ ሸረሪት ድር አንቀው እንዲውጡ አትፍቀድላቸው። ሶስተኛው visualization፣ በአይነ ህሊና ማየት ወይም ማሰብ። ስኬታማ መሆን የምትፈልግ ከሆነ ስኬታማ ሰዎች ተሸናፊዎችና ሰበበኞች ማድረግ የማይፈልጓቸውን ነገሮች የማድረግ ልማድ አላቸው። ይህም visualization ይባላል። ይህ እንዴት መሰለ? ጸጥ ባለ ቦታ ላይ ሆኖ ራስን ስኬት ላይ እንደደረስክ፣ ግብህን እንዳሳካህ በአይነ ህሊና መሳል ነው። ግብህ ምንም ሊሆን ይችላል። ይህንን ስታሳካውና ስትደርስበት ጠዋት ላይ በአይነ ህሊና ሳለው። ይህ ቀንህን በአዲስ መንፈስ እንድትጀምር ስንቅ ይሆንሃል። Visualization በአእምሮ ስኬትን መለማመድ ነው። አራተኛው exercise። ይህ ሰውነትህን ቀለል ያለ እንቅስቃሴ እንዲያደርግ ማድረግ ነው። ይህ ማለት ቀለል ያሉ ሰውነትን ማላቀቅ ወይም stretching፣ ገመድ መዝለል ትችላለህ። ይህንንም ከ5 እስከ 10 ደቂቃዎች ማድረግ በቂ ነው። ጠዋት ላይ ስፖርታዊ እንቅስቃሴ ማድረግ የዶፓሚን መጠንህን ወይም የ energy level ህን አንዴ 100% እንዲደርስ በማድረግ እንደ ቃመ ሰው ንቁ ያደርግሃል። አምስተኛው reading ወይም ማንበብ። ጠዋት ላይ ከ1 እስከ 2 ገጽ አነቃቂና አስተማሪ ነገር አንብብ። ይህንን ውጤታማ በሆነ መንገድ ለመጠቀም ቅዱስ መጽሐፍትን ማንበብ ሲሆን ይህም የበለጠ አስተዋይና ጠቢብ ያደርግሃል። ስድስተኛውና የመጨረሻው ተአምራዊ ልማድ scribing ወይም መጻፍ journaling ነው። ይህም ማድረግ ያለባችሁን በቀን ውስጥ ለመስራት ያቀዳችሁትን ወይም ስለምታመሰግኑባቸው ነገሮች መጻፍ ትችላላችሁ። መጻፍ አእምሮን ለማጽዳት ይረዳል። ጠዋት ላይ መጸለይ ወይም meditate ማድረግ ከከበደ እየጻፍክ መጸለይ ወይም ማመስገን ትችላለህ። ይህን ማድረግ ውስጥህን በታላቅ ደስታ እንዲሞላ በማድረግ ቀሪውን ቀን ውብ ያደርገዋል። አስታውስ፣ ለሚያመሰግን ወይም ላለው ይጨመርለታል፣ ለሚያጉረመርም ወይም ከሌለው ይወሰድበታል። እነዚህን ስድስቱን የጠዋት ተአምራዊ ልማዶች ለማድረግ ብዙ ሰዓት ላያስፈልጋችሁ ይችላል። በቀላሉ ለእያንዳንዱ 5 ደቂቃ ብትመድቡ በ30 ደቂቃ ውስጥ መጨረስ ትችላላችሁ። የለውጥ ትንሽ የለውምና ጠዋት ላይ የምታደርጓት ትንሿ አዲስ ልምምድ ተአምር ለመስራት ከበቂ በላይ ናት። በመጨረሻም እንደ ቦነስ ጠዋት ከእንቅልፋችሁ መነሳት ትልቅ እንቅፋት የሚሆንባችሁ ከሆነ የዚህ ምክንያት አንዱና ዋነኛው ተነስተን ስለምናደርጋቸው ነገሮች ግልጽና የጠራ ምክንያት አለመኖር ነው። ስለዚህ በዓላማና በግብ መነሳት እጅግ በጣም አስፈላጊ ነው። ቀናችሁን እንዴት እንደምታሳልፉት ቀድማችሁ ማቀድ ጠዋት ከእንቅልፍ መነሳት ስራ እንዳይሆንባችሁ ያደርጋል። ይህ ብቻ ሳይሆን ጠዋት መነሳት አስደሳችና አጓጊ እንዲሆንም ያደርጋል። ሁሌም ወደ መኝታ ከመሄዳችሁ በፊት በሚቀጥለው ቀን ልታከናውኗቸውና ልትፈጽሟቸው የምትፈልጓቸውን ነገሮች ጻፉ። ይህ ጠዋት ስትነቁ አእምሯችሁ focus እንዲያደርግና የሚጠብቀው ነገር እንዳለ እንዲያስብ ያደርጋል። ከእንቅልፍ ለመንቃትም ትልቅ ምክንያት ይሆናችኋል። አንዳንዴ ግን ምንም እንኳን በሚቀጥለው ቀን የምናደርገውን ነገር ብናቅድ እንኳን እንቅልፍን አሸንፎ መነሳት ቀላል አይሆንም። ለዚህም አምስት መፍትሄዎች አሉ። አንደኛው ከመተኛታችሁ በፊት አእምሯችሁን ለነገ አዘጋጅታችሁት መተኛት። ሁለተኛው alarm ሙሉ፣ ከመኝታችሁ አርቃችሁ ወይም ሌላ ክፍል ውስጥ አስቀምጡት። ይህም alarm ኡን ለማጥፋት እንድትነሱ ያስገድዳችኋል፣ በዛውም ያነቃችኋል። ሶስተኛው ከእንቅልፍ እንደተነሳ ጥርስህን ቦርሽ። ይህ አእምሮ የመንቃት mood ላይ እንዲሆን ያደርጋል። አራተኛው እንደተነሳችሁ አንድ ብርጭቆ ቀዝቃዛ ውሃ ጠጡ። ሰውነታችንን hydrated እንዲሆን ያደርጋል።
አምስተኛው የስፖርት ትጥቃችሁን ለብሳችሁ መተኛት። ይህም ግማሽ ዝግጁ ያደርጋችኋል። ይህንን ሁሉ አድርጋችሁ ተአምራዊ የጠዋት ልማዶችን ለማድረግ አስቸጋሪ ከሆነ ጓደኛችሁን ወይም የህይወት አጋራችሁን እርዳታ መጠየቅ ይቻላል። ሁሌም አዲስ ልማድን መገንባት ፈታኝ ነው። ስለዚህ ሌላ አብሯችሁ ይህንን ለማድረግ የሚቀላቀል ሰው ሲኖር ተነሳሽነታችሁ 50% ይጨምራል። አስታውስ፣ በአንድ ጀንበር ህይወትህን ልትቀይር አትችልም፣ ቀስ በቀስ እንጂ። ስለዚህ የጥቃቅን ልማዶችንና ለውጦችን ውጤት አሳንሰህ አትመልከት። ትልቅ ስኬት ጋር ለመምጣት ትልቅ ድርጊት ያስፈልጋል በሚል ባህላዊ አስተሳሰብ አትመራ። ጥሩ ልማድ የጥቃቅን ለውጦች ድምር ውጤት ነው። ይህ እንዴት እንደሆነ የበለጠ ለማወቅ ከፈለጋችሁ ቀጥሎ ያለውን Atomic Habits መጽሐፍ ተመልከቱ። በውጤቱ ተገረሙ።